ወደ መጨረሻው ምዕራፍ የጤና ይስጥልን መሰናዷችን ነው የምንሻገረው። በዓለም አቀፍ መገናኛ ብዙኃን፣ በተነባቢ ድረገጾች እንዲሁም ማህበራዊ ትስስር መረቦች ላይ በአብዛኛው የተመላለሱና ቀልብ የሳቡ ጉዳዮች የትኞቹ ናቸው የሚለውን ሊያቀርብልን የዕለቱ ተረኛ የድረገጽ አርታኢ አብዱልአዚዝ ዩሱፍ እዚህ ስቱዲዮ ተገኝቷል። ጤና ይስጥልን አብዱልአዚዝ።
ጤና ይስጥልን። እንግዲህ በማህበራዊ ድረገጾችም በዓለም አቀፍ ሚዲያዎችም ከምሽቱ ጀምሮ እስካሁን ትኩረት የሳቡ ጉዳዮችን ይዤ መጥቻለሁ። እንግዲህ በምስራቅ ወለጋ ክሪም ወረዳ ሆራ አዲስ የተባለች ገጠር አካባቢ የተፈጸመ እንግዲህ ብዙ ሰዎች ሞተዋል፣ የተፈናቀሉም አሉ። ይህም በማህበራዊ ድረገጾች ትልቅ ትኩረት ስቦ ሰንብቶ ነበርና ይህን ተከትሎ እንግዲህ የኦሮሚያ ፖሊስ መግለጫ አውጥቷል። እንግዲህ ዋነኛው የዚህ ጉዳይ ዋነኛው ምክንያት እንግዲህ አሸባሪ ሸኔና የጥፋት አጋሮቹ ህዝብን ብሔርን ብሔር ለማጋጨት ታልሞ እንደሆነ ነው እንግዲህ የተገለጸውና እንግዲህ አሸባሪው ሸኔ በዘላቂነት ለማጥፋትም የተለያዩ ተግባራት የተከናወኑ መሆኑን ገልጿል። ይህም ትንሽ በማህበራዊ ድረገጾች መነጋገሪያ ስለነበረ ሰዎችም ሲቀባበሉት የነበረ ጉዳይ ነው። የጥፋት ኃይሎች ላይ በተወሰደው እርምጃም የአሸባሪው ሸኔ አባላትን መገደላቸውን ገልጸዋል። ፖሊስ ኮሚሽን የኦሮሚያ ማለት ነው። አሁን እንግዲህ የተፈናቀሉት ዜጎችን በክሪሙ ከተማ ተጠልለው እንደሚገኙ ገልጸዋል። እነዛንም ለመመለስ በርካታ ስራዎች የተሰሩ መሆኑም ተገልጸዋል። ይህም በማህበራዊ ድረገጾች አጠቃላይ ይሄ ጉዳዩ መነጋገሪያ የነበረ ጉዳይ ስለነበረ ሰዎች ለዚህኛው ምላሽ ግን በማህበራዊ ድረገጾች ትልቅ ነገር ምንድነው ሲነገር የነበረው እርምጃ እንደዚህ አይነት ነገሮች መደገም የለባቸውም። በቃ ዜጎች፣ ሰላማዊ ዜጎች ሞት እንደዚህ አይነት ሰዎች ቀድሞ እነዚህ ድረሱልን ጥሪም ነበርና ከዚያ አስቀድሞ ጉዳቱ ከመድረሱ በፊት ጥንቃቄ ሊደረግ ይገባል የሚሉ ጉዳዮች እንግዲህ በማህበራዊ ድረገጾች።
አዎ፣ ቀጠናው ረዥም ዓመት ከ3 ዓመት ያላነሰ ችግር እንዳለበት ይታወቃል። ስለዚህ የተሻለ ጥበቃና የተሻለ መረጃ ሊኖር ያስፈልጋል።
ትክክል።
ምክንያቱም ሰለባ እየሆኑ ያሉት ንጹሐን ዜጎች ናቸው።
ንጹሐን ዜጎች።
በእርግጥ የታጠቁ አካላት በዛ አካባቢ በጣም ሰፊ እንቅስቃሴ እያደረጉ እንደሆኑ እንረዳለን። ይሄም ያው እነሱም በተደጋጋሚ በተለያዩ የ social media ዎች ሲገልጹት እንደነበረ ሁሉ እዛ አካባቢ ያለውን ነገር በጥሞናና በብልሃት መከታተል ያስፈልጋል።
እውነት
እንዳልነው ነው፣ ንጹሐን ዜጎች ናቸው እየተጎዱ ያሉት። ስለዚህ ታስታውሱ ከሆነ ከዛሬ 6 ወርም በፊት በተደጋጋሚ እዚህ አካባቢ ብዙ ሰዎች በየጊዜው በየቀኑ የሚባል ደረጃ የሞቱ ነበረ።
እውነት ነው።
እዛ ላይ ያለውን ትኩረትና አቅም በበለጠ ማጠናከር፣ ማስተዋልና ይሄ ነገር እንዳይፈጠር ጥረት ማድረግ፣ ቀድሞ መዘጋጀት ያስፈልጋል የሚሉ ሀሳቦች ናቸው ሲንሸራሸሩ የነበሩት። እኛ የምንጋራቸው ናቸው።
እነዚህ ናቸው። ሌላው እንግዲህ በማህበራዊ ድረገጾች ትኩረት ከሳበው ጉዳዮች የቦብ ማርሌ ልጅ እንግዲህ ጁሊያን ማርሌ ለኢትዮጵያ ድጋፍ ለማድረግ አዲስ አበባ ገብቷል እና ይህም በማህበራዊ ድረገጾች ሰዎች ሲነጋገሩበት የነበረ ነው። እንግዲህ ቦብ ማርሌ በጣም ታዋቂ ነው። እንግዲህ የእሱ ልጅ ነው ይሄ ሰው። እንግዲህ ኢትዮጵያ ላይ በተለይ ከቱሪዝም ጋር በተያያዘ ኢትዮጵያን ለማስተዋወቅ ነው እንግዲህ የተባለው እና ይሄም የቱሪዝም ኢትዮጵያ አይዞን ፋውንዴሽን ጋር በመተባበር ነው እንግዲህ ኢትዮጵያ ውስጥ ገብተው በኢትዮጵያ አሁን ኮንሰርት አለውና የሁለት ጊዜ የግራሚ award እጩና የሬጌ ንጉሱ ቦብ ማርሊ ልጅ ነው እንግዲህ ጁሊያን ማርሌ። እና በሳምንቱ መጨረሻ እንግዲህ በጊዮን ሆቴል ላይ ዝግጅት የሬጌ ኮንሰርት ይዘጋጃል። ይህም እንግዲህ ያው በዓለም አቀፍ ደረጃ እንግዲህ የሬጌ አፍቃሪያን በጣም ሀገራችን ጨምሮ በተለይ በዓለም ሬጌን ስልት በጣም የሚወዱ ሰዎች አሉ። ያንን ለመሳብ ትኩረት ከቱሪዝም ጋር አያይዞ ለማቅረብ ነው የተባለውና እንግዲህ ይህም አንድ በማህበራዊ ድረገጾች ትኩረት ከሳቡ ጉዳዮች መካከል ነው። እንግዲህ
እዚህ ጋር ግን ከርዕሰ ጉዳዩ ጋር ተያይዞ ትንሽ claim ሲያደርጉ ማለት ተመልካቾች ሀሳብ ሲያነሱ እንደተመለከት ነው ሰላም ናት ኢትዮጵያ የሚል ርዕሰ ተሰጥቶታል። ከዚህ ጋር ተያይዞ በጣም ቅሬታ ያላቸው አካላትም በማህበራዊ ጉዳይ በማህበራዊ ሚዲያው ላይ ሀሳባቸውን ሲያንሸራሽሩ ተመልክተናል።
እውነት ነው። ትክክል።
የራሳቸው እውነት አላቸው። እዚህ ላይ ምናልባት ርዕሰ ጉዳዩን ማስተካከል ቢቻል ጥሩ ነው የሚል እምነት አለ በግሌ። ለምን መሰለ? ኮንሰርት መዘጋጀቱ ያን ያህል ክፋት የለው። አብዛኛው የኢትዮጵያ ሕዝብ ላይ በሰላም ኑሮውን ወጥቶ ገብቶ እየኖረ ነው ያለው። በጥቂት የሀገራችን ክፍል ጦርነት አለ። አንዳንድ ባይባልም ትልቅ የሰዎች መፈናቀል ችግሮች እየታየ ነው ያለ ነው እንዳለ። በአጠቃላይ ግን ኢትዮጵያ ሰላም ናት የሚለው ርዕስ አይመጥነውም የሚል ነው። ግን ምንድን ነው ወደ ውስጡ ዜናዎችን ስትመለከት ደግሞ ኢትዮጵያ ትልቅ resource፣ ትልቅ ሀብት፣ ትልቅ diversity ልዩነት ወይም ደግሞ ተለያይነት ያላት culture ሯም በውበት ደረጃ በቋንቋ በምን ባህሏም የተለያየ ነው እና ይሄንን ለዓለም አቀፍ ማሳየት፣
በውበት ደረጃ የሚገለጽ።
ማሳየት በሚለው
ለዓለም ተቋም ማነው ለዓለም አቀፍ ማህበረሰብ ማሳየት፣ እነዚህን ትልልቅ አርቲስቶች መጋበዝ እና በዛ መንገድ ይሄንን መልእክት ማስተላለፍ ሁልጊዜ የአንድ ቀን ስራ ብቻ ሳይሆን የሁልጊዜ ቤት ስራችን ሆኖ ነው የሚያልፈው እና ከዚህ ጋር ተያይዘው የሚነሱ ነገሮችን ችላ ማለት አስፈላጊ ሆኖ አናየውም።
የሁልጊዜ ስራችን ነው። እውነት ነው። በትክክል እንደዚህ ተነስቷልና በተለይ እንደዚህ አሁን ርዕስ ሲወጣ እንደዚህ ነባራዊ ሁኔታውን ያገናዘበ መሆን አለበት ከሚለው ተነስቶ ነው።
አዎ።
ሌላው እንግዲህ ብዙ ጊዜ አሁን ስለ ተሳትፎ ይወራል አይደል? አሁን ብዙ ጊዜ አንድ ሀገር የሚቀየረው ዜጎች ባላቸው ተሳትፎ ልክ ነው ማለት። ይሄ ማለት በሌላ አነጋገር ይሄ ብዙ ሰዎች የሚለግሙ ሰዎች ካሉ ወይም ወደ ኋላ የሚሉ ሰዎች ካሉ አገር አትቀየርም የሚል አባባል አለና ከዛ ጋር የሚገናኝ አንድ ቪዲዮ አለና አሁን ልክ ሰዎች ምን አገባኝ የሚለውን ነገር አስወግደው እያንዳንዱ በሚያጋጥመው ነገር ላይ ተሳትፎ ሲያደርግ የሚያሳይ ያሳያል ብዬ ይዤ የመጣሁት ነው ቪዲዮ ላይ። እንግዲህ ይሄ እንግዲህ መንገድ ላይ አንዳንድ ጊዜ እንደዚህ ያጋጥማል። አለቶች ይወርዳሉ። እንደዚህ አሁን ዋና መንገድ ላይ ነው። አሁን ይሄ የመጀመሪያው መንገድ መኪና ጥሎት ያልፋል። ይሄንና ለጥቂት ነው ግጭት የተረፈውና ቀጥሎ ያለው ግን ይሄ ነገር ዝም ብሎ ጥሎ ማለፍ አላስቻለውም እና እንዲህ የሚያክል አለት እንግዲህ መኪናውም እንደተጎዳ ነው የተገለጸው። ይሄንን ከመንገድ ላይ ሲያስወግድና አሁን እነዚህ ይሄን ነገር አሁን በሌላ እነዚህ ሰዎች አሁን ቅድም አንዱ ያለፈው መኪና ሁለቱ ተባብረው ቢያደርጉት ደግሞ የባሰ ይቀል ነበር አይደል? ይሄን ነገር ለማስወገድ ነው። ይሄን ነገር ግድ በሚመለከተው አሁን በዚህ ምክንያት በዚህ ትልቅ ሰዎች ብዙ ሰዎች ሊሞቱ ይችላሉ።
አዎ።
በጣም አንዳንድ ጊዜ ሁሉም መኪናዎች በጣም የቴክኒክ እንትናቸው አንድ አይደለም። አሁን ልክ ይሄ የመጀመሪያው መኪና ጥሎ ያለፈው ነው። ቀጥሎ ያለው ነው ያንን አይቶ ያንን ያየው መኪና ነው እንግዲህ ይሄንን ወደ አለቱን አስወግዶ እንግዲህ ከመንገዱ ነፃ ያደረገውና ይሄ የሚያስተላልፈው መልእክት
እኔ ምን አገባኝ የሚል አይነት ስሜት መቅረት አለበት ነው። እኔ ምን አገባኝ አይነት አመለካከት
ትናንትና በጣም የሚገርምህ አንድ የማህበራዊ ድረገጽ ላይ የተለያዩ ሰዎች ሲቀባበሉት ያየሁት ነገር አለ። የት እንደሆነ በትክክል ቦታውን አላውቅም። የኢትዮጵያ ውስጥ ነው እና የሚያወሩትም በእኛ ቋንቋ በአማርኛ ነው። ልጆቹ ወጣቶች ናቸውና ሲኖትራክ ነው የሚነዳው የሚመስለኝ እና በእግሩ ነበር የሚያሽከረክረው። አይተዋል እሱን ቪዲዮ? እንደውም ዛሬ ብናወራበት ከዚህ ጋር እንደዚህ አይነት ኃላፊነት የሚሰማቸው ሰዎች አሉ። በዚች ቅጽበት ሰዎች ወደ አደጋ ሊሄዱ እንደሚችሉበት እድል አለ።
እውነት ነው።
እዛ ደግሞ ታያለህ እንግዲህ ሲኖትራክ የሚያህልን መኪና በእግርህ እየነዳህ እንደ ጀብድ።
ኃላፊነት የጎደለው አይነት
በጣም በጣም እንትን ይላል።
በጣም በጣም።
እንደዚህ አሁን በጣም አደጋ በበዛበት ራሱ መኪናው ራሱ የራሱ የእንትን system ኡ ራሱ ትንሽ ይሄ እንደ ሌሎች መኪና ወዲያው ፍሬንም ለመያዝ
አደጋ በበዛበት ዘመን።
አዎ።
እንትን የሚያስቸግር ነው ማለት የራሱ የፍሬን አያያዝ ስላለው ይሄ በጣም ከባድ risk የሚያመጣ ነውና አሁን ምንድነው እንደዚህ አይነት ነገር አሁን ይሄ ዝም ብሎ ለምሳሌነት ነውና አሁን ልክ እንደዚህ አይነት ነገሮች ችግሮች የሚያጋጥሙ ችግሮችን ምን አገባኝ ወይም መንግስት ይፍታው ወይም የሆነ አካል ይፍታው። አሁን ይሄ ሰውዬ በስራ ደረጃ ካየው የእሱ ድርሻ አይደለም። ግን አሁን እንደዚህ አይነት ሰዎች ልክ በዚህ ያገባናል የሚሉ ሰዎች በበዙ ቁጥር ለሀገርም ለሁሉም ጠቃሚ ነው የሚለውን ነገር የአመለካከት ነው እንግዲህ
አለ።
እውነት ነው።
ዜጎች በዚህ አይነት መልክ መቀረጽ አለባቸው። ሌላው እንግዲህ የመጨረሻው ጉዳይ ይሄ ህግ ከማክበር ጋር ይገናኛል። አሁን ህግን ማክበር አለማክበር አሁን የሚያመጣው ጉዳይ አንዳንድ ጊዜ ሌሎቹንም ሰውየውም ሊጎዳ ይችላል። ሌላው አካል ምክንያት አለው። ህግ አንድ ህግ ሲወጣ እኛም ምክንያቱም የግድ ላናውቀው እንችላለንና ልክ ህግ በመጣስ መካከል አሁን አንዳንዶቹ አሁን እነዚህ የምናመጣቸው ካሜራ ላይ ስለቀሩ ነው። አሁን የዚህ አይነት ብዙ ነገሮች አሁን እኛ ራሳችን የፈጸምናቸውም ስህተቶች ሊኖሩ ይችላሉ እና ልክ ያንን ለማስታወስም ያን ነውና አሁን በካሜራ ላይ ቀርተው ግን የሚያስከስት አሁን ይሄ አሁን የምናየው ቪዲዮ በቤልግሬድ ነው እንግዲህ ሰርቢያ ላይ የተከሰተ ነውና አሁን አንድ ግለሰብ አሁን ህግ ባለማክበሩ የመጣን ነገር የሚያሳይ ነውና አሁን ልክ ይሄ ተዘግቷል። ልክ ይቺ የባቡር መስመር ነው መስመሩና ልክ አሁን መታገስ የነበረበት አንድ ደቂቃ ብቻ ነው የግለሰብና ግን አላስቻለውም፣ ያም አላስቻለውም እና እንግዲህ ወጥቶ ያያል እንግዲህ ባቡሩ አለ ወይም የለም፣ ግን እንትኑ አለ ያስቀምጠ ያቺ የተዘጋችው አለች እሷ ስትከፈት ነው መሄድ የነበረበት ግለሰቡ ያያል። አይቶ እንግዲህ ቪዲዮ ላይ እንደምናየው አይቶ እንግዲህ
ባቡር የለም ማለት ነው ብሎ አሰበ።
ባቡር የለም አሁን በሱ ቤትና ሄደ።
እሺ።
ከዛ እንግዲህ የሚያጋጥመውን እንግዲህ አብረን የምናይ እንትኗን ጥሶ ነው አሁን እየሄደ ያለውና
አዎ።
በዚች ቅጽበት ግን የሚያጋጥመው ነገር እንግዲህ በዛች ቅጽበት እንደ አጋጣሚ ሆኖ እሱም ህይወቱ ተርፏል።
ስወጣ እንጂ።
ፊት ለፊቱ ግን መኪናው ተጎድቷል። እንደዚህ ፊት ለፊቱ ነው እንግዲህ አሁን አንድ ደቂቃ መታገስ ነው ያቃተው። ግን አሁን መኪናው ተበላሽቶ እንደዚህ አይነት ነገር ገጥሞታልና አሁን ይሄ ካሜራ ላይ ስለቀረ ነውና አሁን ህጎች ምክንያት አላቸው። አሁን ህጎች ሲወጡ አንዳንዴ አሁን በሱ በቃ አሁን ይሄ እንትን የተቀመጠው ደቂቃው የተቀመጠችው በምክንያት ነው አይደለ? ያቺ አንድ ደቂቃ አንድ እንትን የቱ ጋር ሲደርስ ነው free የሚሆነው የሚል እኛ አሁን ባቡሮች ላይ እኮ አለ፣ ቀድሞ ድምፅ ያሰማል
እውነት ነው።
አዎ፣ ማስጠንቀቂያ ይሰጣል።
አይደለ? ማስጠንቀቂያ ይሰጣል። ግን ባቡሩን አታየውም፣ አንዳንዴ ሳታየውም በድምፅ ይሰጣል። ያኔ ያንን ህግ ነው አክብሮ ማለት አሁን ልክ በዛች ቅጽበት እንደውም ይሄ እድለኛ ነው አይደለ?
በጣም እድለኛ ነው።
ትንሽ ገባ ብሎ ቢሆን
ለሕግና ለስርዓት ሁልጊዜም ቢሆን በሁኔታዎች ባለመወሰን ውስጥ ማክበርና መገዛት ያስፈልጋል።
ትክክል ትክክል። በቃ አሁን ይህንን
ሕግና ስርዓት የሚቀመጠው በምክንያትም ጭምር ስለሚሆን
በምክንያትም ጭምር ነው።
ስለሆነ።
አሁን አንዳንዴ አሁን አይመስለንም ማለት ነው። እንደዚህ አሁን ይሄን ስታየው አየው አሁን ይሄ የተቀመጠው በቃ ባቡሮቹ ሊሻገሩ ባቡሩ ለመሻገር ብቻ ነው። አሁን ባቡሩ ከሌለ ምን ችግር አለው ብሎ ለመሄድ በሚያደርግበት ጥረት ነው ያጋጠመው፣ ዋጋ ያስከፍላል።
ዋጋ ያስከፍላል።
አሁን ይሄ እንግዲህ ተርፏል።
እንደውም ተርፏል እንጂ ከባድ ነበር።
አሁን
ይሄ በሰው
ኧረ በጣም
ያው እንትኑ ነው። አዎ አሁን ይሄ እንደውም ተምሮበታል አይደል?
ሕይወት ላይ ራሱ የሚያስከትለው ነገር ዘግናኝ ነው።
አንዳንድ የመማርም እድል እኮ ላይኖር ይችላል፣
በጣም በጣም ላይሰጥህ ይችላል።
አይሰጥህም።
ላይሰጥ ይችላል። ይሄን ግን እኛ ሁላችንም ግን ከዚህ መማር እንችላለን አይደል? ከዚህ ከእንትኖቹ አንዳንዴ ይሄ ህጎችን አሁን አንድ አንቱ ላይ ይገልጻል። 1 minute ነው። አሁን ቢያንስ መኪናው እኮ ተበላሽቷል። ምን ያህል እንደሚቆይ አስበው ይሄን ሰውዬ። ይሄ እንደውም እድለኛው ነው፣ ህይወቱንም ሊያጣ የሚችልበት እድል ነበረውና ልክ አሁን የእኛንም ጉድ ብናየው እንደዚህ ተቀርጾ ስንት ነገር ሊኖር ይችላል የሚለውን ማየት ነው።
ቢሞት ኖሮ አይችል ነበረ። ኦ በጣም ብዙ አለ።
እንግዲህ ለዛሬ ያዝናቸው በማህበራዊ ድረገጾችም በዓለም አቀፍ ሚዲያዎች ትኩረት የሳቡ ጉዳዮችን ይመስላሉ።
እናመሰግናለን አብዱልአዚዝ። መልካም ቀን።
ተመልካቾቻችን ከጠዋት ማለዳ 1 ሰዓት ጀምሮ እስካሁን ድረስ በተለያዩ ርዕሰ ጉዳዮች ከእናንተ ጋር ቆይታ አድርገናል። እናንተም በያላችሁበት ከኛ ጋር ስለነበራችሁ እጅግ አድርገን እናመሰግናችኋለን።
ወይኒቱ አባተና ጌታቸው ይግዘው ከዳይሬክተራችን ግዳይ ከመላው ስቱዲዮና የስርጭት ባለሙያዎቻችን ጋር አብራችሁ ለነበራችሁ ሁሉ ምስጋናችን ከፍ ያለ ነው። በያላችሁበት በሰላም ዋሉ። ጤና ይስጥልን።